ወጣት ልጅ ነው፣ ይጮሃል፣ ያብዳልና ምን ሆነሃል ተባለ ሲባል ይኸው ዛሬ 40 ዓመቴ ነው። በህይወቴ ላይ አንዳች ነገር ሳልፈይድ 40 ዓመት ሞላኛል። እሺ ወጣቶች እንዴት ናችሁ? ወጣት የነብር ጣት ይባላል። ወጣትነት በጣም በብዙ ፍጥነቶች በብዙ አሪፍ አሪፍ ነገሮች የተሞላ የእድሜ ክልል ነው እና ይሄ የእድሜ ክልል ደግሞ በጣም ፈታኝ ነው። ብዙ ፈታኝ ነገሮች አሉት። በተለይ ከአቻ ግፊት ጋር በተያያዘ፣ ትኩረት ከማጣት ጋር በተያያዘ፣ ከዝና ፍለጋ ጋር በተያያዘ፣ ከብዙ ነገሮች ጋር በተያያዘ እጅግ በጣም ፈታኝ የእድሜ ክልል ነው እና እዚህ የእድሜ ክልል ላይ ያላችሁ ወጣቶች አዲስ ሀሳብ ላካፍላችሁ እፈልጋለሁ። በተለይ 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 ከስልክ አጠቃቀም ጋር በተያያዘ በጣም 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 ጥንቃቄ እንድታደርጉ። አሪፍ ነው ስልክ፣ ጠቀሜታ አለው፣ ብዙ ነገሮችን ረድቶናል። ግን ያልተገባ ፌሽታና ያልተገባ መዝናናት ውስጥ ተዘፍቃችሁ የምትንቦጫረቁ ወጣቶች አላችሁ። ትክክል አይደለም። ምክንያቱም ዛሬ እንደዚህ እያደረጋችሁ የሚባክነው ጊዜ ነገ ከነገ ወዲያ ላይ ያስከፍላል። ጊዜ በቀለኛ ነው፣ ይበቀላችኋል። ጊዜ ይጎዳችኋል። ጊዜ በእርግጠኝነት ነው የምነግራችሁ። ልክ እንደ cash register፣ cash register press ስታደርጉት ትር ብሎ የሚወጣው የተሰራው ነው። ጊዜያችሁ ላይ ያልሰራችሁ ወጣቶች በጥንቃቄ ይህንን መስማት አለባችሁ። ወላጆቹም ብትሆኑ ይሄን ልታሰሟቸው ይገባል። እሺ ይህንን ለምሳሌ በቀን 2 3 ሰዓት 4 ሰዓት የምታባክኑ ልጆች ካላችሁ ብዙ እኮ ነው። የእንቅልፍ ሰዓት አለን፣ ምግብ ሰዓት አለን፣ የስራ ሰዓት አለ፣ የትምህርት ሰዓት፣ ብዙ የምናደርጋቸው ነገሮች አሉ። 4 5 ሰዓት 3 ሰዓት 2 ሰዓት እያባከንን ነገ ከነገ ወዲያ መጪው የህይወታችን ዘመን ምን አይነት ሊሆን እንደሚችል አስባችሁ ታውቃላችሁ? ከጤና ጋር በተያያዘ ቴክኖሎጂ ተክኖ ጎጂ ነው። ቴክኖሎጂ ተክኖ ጎጂ ነው። የተካነ ጉዳት መፍጠር የሚችል ነው። አቅም አለው። ትኩረታችን ቤተሰብ ውስጥ ሆነን ቤተሰብ ውስጥ እንደሌለን እስኪሰማን ድረስ፣ ከሰዎች ጋር ሆነን ብቸኝነት እስኪሰማን ድረስ ማድረግ የሚችል አቅም አለው። ለምን ሙሉ ትኩረታችን ማን አደረገ፣ ምን post ተደረገ፣ ማን በጣም ባልተገባና እጅግ ተራና ተርታ ነገሮች ተጠምደን ጊዜያችን ይዝጋል፣ ጊዜያችን ይባክናል። በዛ ውስጥ ትልቁና ውድ የሆነው ህይወታችንን እናሳንሳለን፣ እንቀንሳለን። ከተሰጠን ህይወት ላይ ብዙ ነገሮችን እንሸራርፋለን፣ እንቆራረሳለን። በዚህም መጨረሻ ላይ ለጸጸት እንዳረጋለን። ስለዚህ ከጸጸቱ በፊት ጥንቃቄ ማድረግ ያለባችሁ ጊዜያችሁን እየተጠቀማችሁበት ያለው መንገድ ላይ ጥያቄ መጠየቅ አለባችሁ። እኔም እንደ ወጣት ልጆች አባት feel አደርጋለሁ። ከልጆቼ ጋር በዚህም ብዙ discuss እናደርጋለን። በአጋጣሚ ሆኖ ጥሩ ልጆች አሉ። በጣም ደስተኛ ነኝ። ከቴክኖሎጂ ጋር በተያያዘ ብዙ ይህን ያህል ችግር ውስጥ አይደለሁም። እያነጀብኩባቸው አይደለም። የሰራናቸው ስራዎች አሉ። የሰራናቸው ስራዎች አሉ። ሙሉ ለሙሉ ጨርሰን ሰርተናል? አልጨረስንም። እናስተካክለው ነገር አለ። አዎ ብዙ እናስተካክለው ነገር አለ። ከልጆች ጋር በተያያዘ ግን ደስተኛ ነኝ። የሚስተካከሉ ነገሮች ናቸው። አንዳንድ ወጣቶች ላይ የማየው ነገር ግን እጅግ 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 ልቤን የሚሰብረው ነው አይቼዋለሁ። እየተጎዱ እያየሁ ነው ያለው። በጣም በጣም እጅግ ጊዜ ትኩረት ከፋፋይ በሆነ በዚህ ዘመን ላይ መገኘት አንድም እድል ነው፣ ሌላኛው ፈተና ነው። ምክንያቱም እድል የምንለው እውቀት ለማግኘት የሚያስችል አጭር ነገር በእጃችን ላይ አለ። ብዙ እውቀት ክህሎታችን ለማዳበር ብዙ ነገር ለመስራት የሚያስችል እጃችን ላይ ብዙ ነገር። አንዳንድ ወጣቶች ደግሞ በብልጠት ብዙ እየሰሩ ያሉ ሰዎች አሉ። በጣም መመስገን ያለባቸው፣ በጣም መደነቅ ያለባቸው፣ ስልካቸውን በአግባብ የሚጠቀሙ፣ ጊዜያቸውን በአግባብ የሚጠቀሙ፣ ወጣትነታቸውን በአግባብ የሚጠቀሙ ልጆች አሉ። እንግዲያውስ አስተውሉ ወጣቶች፣ ጊዜያችሁ የእናንተ ትልቅ ሀብት ነው። Precious፣ ሊተካ የማይችል ትልቅ ሀብት የእናንተ ጊዜ ነው። አንድ ትልቅ ቤት ውስጥ ከባድ ከባድ ጩኸት ተሰማ አለ። በቃ ይጮሃል እና ምንድን ነው ምንድን ነው ተብሎ የአካባቢ ሰው ሄዶ በር ከፍቶ ሲገባ ወጣት ልጅ ነው፣ ይጮሃል፣ ያብዳልና ምን ሆነሃል ተባለ ሲባል ይኸው ዛሬ 40 ዓመቴ ነው። በህይወቴ ላይ አንዳች ነገር ሳልፈይድ 40 ዓመት ሞላኛል። ምንም ነገር ሳላደርግ ለምንድን ነው የምኖረው ብዬ ራሴን እስክጠይቅ ድረስ ጊዜን አባከንኩት አለ። ጥንቃቄ ማድረግ አለብን። የዚህ ወጣት ዕጣ እኛም ላይ ሊደርስ ይችላል። እኛም ላይ ሊደርስ ይችላል። ስልክ እየነካን ከጥቁር ወደ ነጭ ፀጉር ልንቀየር እንችላለን። ስልክ ብቻ እየነካን ይሄ በቃ የረባን የሚባል ነገር ሳንሰራ በህይወታችን ከውስጣችን መውጣት ያለበትን potential ሳንጠቀም ማለት ነው። Hidden power ሳንጠቀም ማለት ነው። Untapped energy ሳንጠቀም ማለት ነው። Unused dream ሳንጠቀም ማለት ነው። ስለዚህ ያልወጡ ህልሞቻችንን ሳንተረጉም፣ ያልወጡ አቅማችንን ሳንተረጉም ጊዜና ወቅት ሊባክን ይችላል ማለት ነው። እንወዳችኋለን ወጣቶች፣ እንድትበረቱ እንፈልጋለን። አቅጣጫ የሚሰጣችሁን ሰው ያስፈልጋል። ጆሯችሁን ማዘን ብላችሁ የማዳመጥ፣ ሰዎችን የመጠየቅ፣ ቀድሞ የሄዱ ሰዎችን አካሄዳችሁን ለማስተካከል ለማረም የሚያስችል ጥያቄ መጠየቅ አስፈላጊ ነው ማለት ነው። እንድትበረቱ እንፈልጋለን።
ይህን ሀሳብ የምናካፍላችሁ ነገ ከነገ ወዲያ በህይወታችሁ እንዳታዝኑ፣ በህይወታችሁ የበታችነት እንዳይሰማችሁ፣ በህይወታችሁ ተከፍታችሁ ህይወታችሁ እንዳታጠናቅቁ ስለምንፈልግ ነው። በሱስና ሱስ መሰል ነገሮች ህይወታችሁ እንዳይባክን ስለምንፈልግ ነው ይህንን ሀሳብ የምናካፍላችሁ። ምክንያቱም ወጣትነት ትልቅ ትልቅ እድል ነው። ብዙ ነገሮችን በፈጣን የምናስተውልበት፣ በፈጣን የምናይበት፣ ጉልበታችን፣ አቅማችን፣ ሁሉ ነገራችን ደስ የሚል፣ መልካችን የሚያምርበት ብዙ ነገራችን ግን ያልፋል ያልፋል። ሲያልፍ ግን ጠባሳ ይዞ ማለፍ የለበትም። ሲያልፍ ግን አቅም እንደው እየበሰልን መሄድ የምንችልበትን መሰረት ጥለን የምንሄድበት መንገድ መሆን መቻል አለበት ማለት ነው። ወጣቶች እንወዳችኋለን። ኢንቴግሪቲን ተከታተሉ። አንዳንድ ሀሳቦች ከወጣትነት ጋር በተያያዘ የሚያገለግሏችሁን ምናልባት ከጥናት ከትምህርትም ጋር በተያያዘ ወደፊት ይዘን እንመጣለን። አንዳንድ ሀሳቦች ይዘን እንመጣለን። እንድትከታተሉ እንፈልጋለን። ፕሮግራሙን like፣ share፣ subscribe፣ dislike ማድረግ ትችላላችሁ። እጅግ በጣም ደስ የሚል ጊዜ ነበረኝ። ፈታ ምር ሽቅርቅር እያለን ሀሳቦችን እንካፈላለን። ዮሴፍ በቀለ እባላለሁ። በነበረኝ ጊዜ በጣም ደስተኛ ነኝ። እናንተስ ደስተኛ ነበራችሁ? እንግዲያውስ ሀሳባችሁን አካፍሉን። አመሰግናችኋለሁ። በጣም ደስ የሚል ጊዜ ይሁንላችሁ።